ሰላም፣ እንዴት ናችሁ? አወቀ ዘመኑ ነኝ። ይህን ፕሮጀክት create እያደረግን part 6 ላይ ደርሰናል ማለት ነው። ይሄኛው እንግዲህ በዚህ የ portfolio project የ part 6 ነው ማለት ነው። So እየሰራን እዚህ ደርሰናል። ሁለቱን section almost ጨርሰናል። Home section እና about section የሚለውን ማለት ነው። So revise ለማድረግ ያህል ከዚህ በፊት በነበሩ አምስት part ኦች ወይም ደግሞ በአምስት tutorial ኦች እየሰራን እዚህ ደርሰናል ማለት ነው። ለምሳሌ እየሰራን ያለው already የመጀመሪያው የሰራ ነው እንግዲህ my portfolio የሚለው header እንደምትመለከቱት በዚህ መልኩ ሰርተናል ማለት ነው። እየሰራን ያለ ነው ይሄኛው page ነው። Already የምንሰራው ደግሞ ይህንን ነው በማስመሰል ነው። So እዚህ ጋር home page አለ። ከዛ በመቀጠል about me section ይኖረናል። እንዲሁም ደግሞ እዚህ ጋር my projects አለ። So እነዚህ ሁለቱን ጨርሰናል already። ይሄኛውን home page እና about me የሚለውን section ጨርሰናል። አሁን የምንሰራው የትኛው ነው ማለት ነው? ይሄኛውን my projects የሚለውን section ነው ማለት ነው። ስለዚህ HTML፣ CSS እና JavaScript በመጠቀም እንግዲህ ይህንን የመሰለ የ portfolio website እየሰራ ነው ማለት ነው። አንድ page portfolio website እየሰራ ነው። So በዚህ part ላይ እንግዲህ my projects የሚለውን section እንሰራለን። ይህ እንደምትመለከቱት my projects በሚለው section ውስጥ እዚህ ጋር እንደምትመለከቱት title አለ my projects የሚል። ከዛ በኋላ እንግዲህ image ኦች ያሉት፣ description ያለው፣ እንዲሁም ደግሞ እዚህ ጋር heading ያለ ፕሮጀክታችን list የምናደርግ፣ ለምሳሌ እናንተ የሰራችኋቸው portfolio ፕሮጀክቶች ይኖራሉ። እነሱ ፕሮጀክቶች list እንድታደርጉ የሚያስችላችሁ ነው ማለት። ስለዚህ እነዚህን እያንዳንዷን ለምሳሌ ይህች የምትመለከቷት አንድ ካርት ነች፣ ይቺ አንድ ካርት ነች፣ ይሄ አንድ ካርት ነው። ግን በአጠቃላይ ያሉት ለምሳሌ እንደ sample ሶስት ነው ያስቀምጥ ከዚህ ጋር my projects የሚለው ውስጥ ነው ያሉት ማለት። ስለዚህ ሶስት ፕሮጀክቶችን እንደ sample እንዲሆን አስቀምጫለሁ ማለት ነው። እናንተም እንግዲህ image ያስፈልጋችኋል እንደዚሁ ለማስቀመጥ ማለት ነው። የምትፈልጉትን የእናንተን portfolio ዎቹ ላይ እንዲቀመጥ የምትፈልጉትን image ታስቀምጣላችሁ። እኔ already ሶስት image ኦችን አስቀምጫለሁ already በዚህ folder ውስጥ። እንደምትመለከቱት አንደኛ ያስቀመጡ ይሄ ነው። dApp BNB የሚል አለ። Decentralized application ማለት ነው። ልክ እንደ Airbnb አይነት ነው፣ ግን ይሄኛው decentralized የሆነ platform ማለት ነው። እንደምትመለከቱት ይሄን ይመስላል አንዱ image። ሌላው e-commerce marketplace ነው። ይህንን ይመስላል። ልክ እንደ portfolio include ላደርጋቸው የፈለኳቸው ናቸው ማለት ነው image ኦች። ሶስተኛው ደግሞ ይሄ ነው፣ NFT marketplace። አዎ NFT marketplace mint, list, buy and sell NFT ይላል። So እነዚህ ልክ እንደ image ተጠቅሜያለሁ ለፕሮጀክቱ ማለት ነው ለዚህ። ስለዚህ እናንተም ሶስት image ኦችን ወይም ደግሞ ሁለትም ሊሆን ይችላል፣ እዛም በላይ ሊሆን ይችላል። እናንተ የምትፈልጉትን image ኦች ማስቀመጥ ትችላላችሁ አምጣችሁ እዚህ folder ውስጥ ማለት ነው። አሁን ያስቀመጥኳቸው እነዚህ ላይ እንደምትመለከቱት portfolio project በሚለው ውስጥ ነው ማለት ነው። እነሱን አስቀምጫለሁ። ከዛ እንግዲህ እዚህ እየሰራን ያለው my portfolio.html በሚለው section ነው ማለት ነው፣ ወይም ደግሞ HTML folder ውስጥ ነው። ስለዚህ ይህንን section ጨርሰናል። About section። አሁን ቀጥለው ሌላ አዲስ section create በማድረግ በዚህ body tag ውስጥ አዲስ section create በማድረግ እንቀጥላለን ማለት ነው። ስለዚህ section ብዬ እጽፋለሁ። ይህን section tag እጠቀማለሁ ማለት ነው። ከዛ ID እሰጠዋለሁ። እዚህ በፊት እንግዲህ repetition ነው። እዚህ በፊት እየሰራ ነው የመጣ ነው። በዚህ በፊት በነበሩት ለምሳሌ ይሄኛው about ነው። ስለዚህ ID about ነው የሰጠሁትኝ። ከበፊት የነበረው ለምሳሌ section እንደምትመለከቱት እዚህ ጋር ID home ነው ብዬ የሰጠሁት ማለት ነው። ስለዚህ አሁን ደግሞ እየሰራ ነው ያለ ነው። ይሄኛው ደግሞ projects ነው ማለት ነው section። ስለዚህ ID ለዚህ projects የሚል እሰጠዋለሁ ማለት ነው። ይህንን ልክ እንደ ID እሰጣለሁ። እንዲሁም ደግሞ ይህንን section CSS እየተጠቀሙ ስለሆነ ማሳምረው ወይም ደግሞ external style sheet ስለሆነ የምጠቀመው፣ እንዲሁም ደግሞ እዚህ ጋር style sheet ለምሳሌ external CSS የምንጠቀም ከሆነ እንግዲህ selector እንጠቀማለን። Selector ለመጠቀም ደግሞ already እንግዲህ class selector እና ID selector መጠቀም ትችላላችሁ። እኔ ግን በዚህ ፕሮጀክት ውስጥ እየሰራሁት ያለሁት class selector ነው። So class name ሰጠውና class selector ለመጠቀም ማለት ነው። Class name ኡ ፕሮጀክት፣ ይህንን ፕሮጀክት ስለዋለው class name ኡ ነው ማለት ነው። በዚህ መልኩ እንግዲህ section create አደረግኩ ማለት ነው። ከዚህ በኋላ በዚህ ፕሮጀክት ውስጥ የሚካተቱ ነገሮች ምንድን ናቸው የሚለው መጠን ለምሳሌ እዚህ page ላይ ስመጣ እንደምትመለከቱት ይህ የ my project የሚለው section ነው። የመጀመሪያው heading ነው እዚህ ጋር እንደምትመለከቱት። ስለዚህ ይህን heading ማስቀመጥ አለብኝ መጀመሪያ ማለት ነው። ስለዚህ በዚሁ section ላይ ልምጣና የምጠቀመው heading H2 ነው። ስለዚህ H2 አረግና በዚህ heading tag ውስጥ my projects ይህንን ልክ እንደ title እጠቀማለሁ ማለት ነው በ heading two አድርጌ። ከዛ በመቀጠል እንግዲህ ይህንን እንደ title ካስቀመጥ በኋላ already እዚህ ጋር ቀጣይ የምንመለከተው እዚህ ጋር እንግዲህ ያሉት ፕሮጀክቶች list መደረግ አለባቸው። ለምሳሌ ይሄኛውም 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 አንድ ላይ እንዳል list የሚደረጉ ፕሮጀክቶች ናቸው። ስለዚህ common የሆነ div ልጠቀምና div tag ማለት division ነው። Already divide ለማድረግ እና ነገሮችን በተለይ ደግሞ CSS ለመጠቀም እንዲመቸ ነው። ስለዚህ ይህን div tag እጠቀምና በዚህ div tag እንግዲህ class name እሰጠዋለሁ በአጠቃላይ ማለት ነው። ስለዚህ class ለ CSS እንዲመቸን ማለት ነው። ለምሳሌ project grid አልኩት ማለት ነው። ይሄ እንደምትመለከቱት ይሄ እንግዲህ class ነው የሚለው ለዚህ division። እንዲሁም ደግሞ ይህንን እንግዲህ በአጠቃላይ አሁን ይህንን division የምጠቀመው በአጠቃላይ ሁሉንም፣ ለምሳሌ ይሄኛው project 1 ነው ልበል፣ ይሄ project 2 ነው፣ ይሄ project 3 ነው። So ሁሉንም በአንድ ላይ ይዞ property ለመጨመር ለምሳሌ size ኣቸው እንደምትመለከቱት ተመሳሳይ ነው grid ኡ ማለት ነው። እያንዳንዳቸው ነገሮች እንደዚህ spacing ለምሳሌ የተለያዩ ነገሮችን ለመጨመር እንዲመች በአጠቃላይ እንትን አደረኩ። ለእያንዳንዷ ደግሞ ለምሳሌ እዚህ ጋር እቺ ለምሳሌ NFT marketplace project ናት። ስለዚህ በዚች ውስጥ ደግሞ image አለ እንደምትመለከቱት እዚህ ጋር heading አለ፣ እንዲሁም ደግሞ description አለ ለእያንዳንዱ ፕሮጀክት ማለት ነው። በተመሳሳይ ይሄኛው ፕሮጀክቱ ለምሳሌ e-commerce marketplace project ነው። የራሱ image አለው፣ የራሱ heading አለው፣ እዚህ ጋር description አለው እዚህ ጋር እንደምትመለከቱት። ልክ ይሄኛውን በተመሳሳይ so እያንዳንዳቸውን ደግሞ አሁንም division create በማድረግ ለሶስቱ የራስ የራሳቸውን division አድርጌ create አደርጋለሁ እነዚህም ፕሮጀክቶች ማለት ነው። ስለዚህ አሁንም በተመሳሳይ div tag እጠቀማለሁ። በዚህ div tag ውስጥ እንግዲህ አሁን create የማድረገው የመጀመሪያው portfolio project ነው። So ለምሳሌ class ለ CSS እንዲመች ማለት ነው። Class project አደረገውና ካርድ የራስ የራሳቸውን card create ለማድረግ ማለት ነው። ከዛ በኋላ እንግዲህ በዚህ ውስጥ የመጀመሪያው እንግዲህ ማስገባው image ነው። እንደምትመለከቱት በዚች በአንዷ ካርድ ውስጥ የመጀመሪያ image አለ። ከዛ heading አለ እዚህ ጋር፣ እዛ p tag ይኖራል ወይም ደግሞ paragraph description ለመጻፍ ማለት ነው። የመጀመሪያው እንግዲህ image ነው። ስለዚህ image ን ደግሞ በ HTML ውስጥ img የሚል tag ነው የምንጠቀመው ማለት ነው። Image ይሆናል። ከዛ እዚህ ጋር እንደምትመለከቱት የ source file ይጠይቀኛል። So መጠቀም ፈልገው እኔ ለምሳሌ እዚህ ጋር image ን የመጀመሪያው image ለምሳሌ ይሄኛው image ነው። አዎ NFT የሚለው ነው። So image already አስቀምጫለሁ። እንደምትመለከቱት NFT project የሚለው ነው። So NFT project.png የሚለውን እንደ source file፣ src ማለት source፣ የ image ኡ source ማለት ነው። So የ image ኡን source file አስቀምጣለሁ። Alternative text አለ። ለምሳሌ ይህ image በተለያዩ ምክንያቶች ባይሰራ ወይም ደግሞ display ባይሆን browser ላይ የሚያሳየው፣ ይህ website የሚያሳየው ኢሜጁ ምን እንደሆነ የሚያሳየው alternative text ነው። So እዚህ ጋር NFT listing አልኩት ማለት ነው። ለምሳሌ NFT listing website ለምሳሌ እንደዚህ ልበለው። So ለምሳሌ በአንዳንድ ምክንያቶች ይህ image ባይታይ፣ ለምሳሌ በኢንተርኔት ምክንያት ሊሆን ይችላል። ኢንተርኔቱ በጣም slow ሆኖ ይህ load ባያደርገው ወይም ደግሞ ኢሜጁ ይሄኛው source file ኡ ለምሳሌ የተሳሳተ ነገር ቢኖርና load ባያደርግ ይህንን alternative text ያሳያል ማለት ነው። ስለዚህ NFT listing website የሚለውን text በዚህ ምትክ፣ በዚህ image ምትክ ያሳያል ማለት ነው። እንደዚህ ያደርጋለሁ ማለት ነው። ከዛ በመቀጠል እንግዲህ image ኡን ካስቀመጥን በኋላ እንደምትመለከቱት ከዛ title ነው heading ኡ ማለት ነው። ስለዚህ ይህ ፕሮጀክት ምን እንደሆነ title ኡ ነው። እዚህ ጋር NFT marketplace project ነው የሚለው። So በ h3 ውስጥ አድርገውና ይህንን already ከዚህኛው h2 ነው የተጠቀሙ፣ አነስ ባለ መልኩ ነው። እንደምትመለከቱት ከዚህ ጋር አነስ ያለ ነው title ኡ ማለት ነው። ስለዚህ my project heading 2 ከሆነ ይሄኛው heading 3 ያደርገዋለሁ title ኡ እንዲያንስ ማለት ነው። ስለዚህ በ h3 ያደርግና h3 tag እጠቀምና በዚህ h3 tag ውስጥ ይህን እጽፋለሁ፣ NFT ይህንን title ሰጠሁት፣ NFT marketplace project አልኩት ማለት ነው። So ይህን አደርጋለሁ። ከዛ በመቀጠል እንግዲህ ይህንን ካደረግኩ በኋላ description ያስፈልገኛል ስለምን እንደሆነ ማለት ነው። እንደምትመለከቱት ይህ ደግሞ p ነው፣ paragraph tag ነው። p ይጠቀምና paragraph tag ይህንን description እጽፋለሁ ማለት ነው። ስለዚህ p tag እጠቀማለሁ። Already በዚህ p tag ውስጥ ለምሳሌ this project is all about the NFT ይህንን እንደ description ጻፉ ማለት ነው። በ p tag ምንድነው ያሉት? This project is all about the NFT marketplace listing for Web3 community ይላል። So very simple የሆነ description ጻፉ ማለት ነው። አሁን ይህንን እንግዲህ አንዱን ፕሮጀክት በዚህ መልኩ አስቀመጥኩ ማለት ነው። ለምሳሌ የራሱን div አረኩ። በዚህ div ውስጥ የራሱን የ project card እንደ class name ሰጠሁት። በኋላ CSS ተጠቅመን በደንብ style እናደርገው ማለት ነው። ከዛ በኋላ image ኡን heading h3 በመጠቀም እንዲሁም ደግሞ p tag ን በመጠቀም የዚህን description አስገባው ማለት። ስለዚህ save ላድርግና እስቲ አሁን መጥቼ refresh በማድረግ እየሰራን ያለ ነው። Already ይሄኛው ላይ ነው። So refresh አድርገው እንደምትመለከቱት ይህን አይነት አገኘው ማለት ነው። My projects ይላል። ከዛ አዎ NFT ይላል። ኢሜጁ በጣም ትልቅ ነው እንደምትመለከቱት። So NFT marketplace project ይላል። This project is all about the NFT marketplace listing for Web3 community ይላል። So CSS ስንጠቀም እንግዲህ በደንብ አሪፍ style እናደርገዋለን። ይህንን አሁን እንደምትመለከቱት ኢሜጁ በጣም ትልቅ ነው። እዚህ ጋር ግን እንደምትመለከቱት የፕሮጀክቱ ለምሳሌ image ነው። ከዛ heading አለው፣ ይህ description አለ ማለት ነው። ይህ my projects የሚለው እዚህ ጋር ደግሞ heading አለ። በአጠቃላይ so የዚህ section በዚህ መልኩ እንትን ይላል ማለት ነው። እንግዲህ ከዚህ በመቀጠል ሌላ እዚህ ጋር ለምሳሌ ሌላ ፕሮጀክት ሊጨምር ማለት ነው። E-commerce marketplace project የሚለውን so ለዛም የራሱን ከዚህ በመቀጠል ሌላ div እጠቀምና division በተመሳሳይ ነው የማደርገው እዚህ ጋር class name ኡንም ከበፊቱ ጋር ማለት ነው። So ልክ እንደዛኛው ፕሮጀክት እያንዳንዳቸው ፕሮጀክት ተመሳሳይ property እንዲኖራቸው ነገር ግን image ኣቸው heading ኡና description ኑ ብቻ ነው የሚለየው። So class እና class name ተመሳሳይ ሰጠዋለሁ ማለት ነው። Class name ኡ ልክ እንደዚህኛው project card ይሆናል። ይሄኛው project card ይሆንና በዚህ division ውስጥ እንግዲህ image እጠቀማለሁ። ለ image img ልና ይህን image ተጠቀማለሁ። Source ኡ እንግዲህ ማስቀምጠው ከዚህ ጋር e-commerce marketplace ወይም ደግሞ ይሄኛውን ነው ማለት ነው። ልክ እንደ image ማስቀምጠው so እዚህ ጋር source ላይ ይሄኛው e-commerce marketplace PNG የሚለውን አስገባለሁ ማለት ነው። ከዛ ልክ እንደ alternative text ማስቀምጠው እዚህ ጋር ይሄኛው image ባይሰራ ወይም ደግሞ load ባይደረግ ይሄኛውን alternative text እንዲያሳይ ማለት ነው። ይህንን አደርጋለሁኝ። ከዛ በመቀጠል እንግዲህ ከዚህ image በመቀጠል የዚህ image heading አስገባለሁ። ለዛ የምጠቀመው h3 ነው። በተመሳሳይ ልክ እንደዚህኛው ማለት ነው። NFT marketplace project እንደሚለው so h3 heading ተጠቀሙ። በዚህ h3 heading ውስጥ heading ለምሳሌ ለዚህኛው e-commerce marketplace project ልበለው። እንደምትመለከቱት ነው e-commerce marketplace project አልኩት ማለት ነው። So ይሄኛው heading ይሆናል። ከዛ ከ heading በመቀጠል ለዚህ ፕሮጀክት description እጽፋለሁ p tag በመጠቀም ማለት ነው። So p tag እጠቀማለሁ። Description ኑ ለምሳሌ እዚህ ጋር ልምጣና ኮፒ አድርጌ መውሰድ እችላለሁ። In this e-commerce marketplace project, I create very fantastic marketplace for the users to list their products in the marketplace የሚለውን ይህንን ኮፒ አድርጌ ልውሰድ ማለት ነው ቀጥታ። So ይህን አመጣና በ p tag ውስጥ አስቀምጥና save አድርገዋለሁ። ከዛ እንግዲህ save ካደረኩ በኋላ መጥቼ እየሰራን ያለ ነው እንግዲህ እዚህ ጋር ስለሆነ refresh በማድረግ ይህን check ማድረግ እችላለሁ ማለት ነው። So እንደምትመለከቱት ኢሜጁ በዚህ መልኩ ገብቷል። እዚህ ጋር e-commerce marketplace project ይላል። እዚህ ጋርም description አለ። So ይሄኛውን ማስቀምጠናል። ስለዚህ ከዚህ በመቀጠል እንግዲህ ሶስተኛዋን ማስቀመጥ ይኖርብናል፣ ወይም ሶስተኛው ፕሮጀክት ማለት ነው። ስለዚህ እዚህ ጋርም ይህን ሶስተኛ ፕሮጀክት ላስቀምጥ። ሶስተኛ ፕሮጀክት dApp BNB project ይላል። So ይህ title ኡ ነው፣ decentralized BNB project የሚለው ነው። So እዚህ ጋር ልምጣና ሌላ አንድ division create አደርጋለሁ። ከነዚህ በመቀጠል ተመሳሳይ ማለት ነው። በዚህ division ውስጥ እንግዲህ class name ተመሳሳይ ነው የምሰጠው። Project card ነው ይሄኛው ማለት ነው። So class ኡ project card ይሆናል። ሁሉም ግን በዚህ project grid በሚለው class name ውስጥ ናቸው። በኋላ እያንዳንዱ CSS ስንሰራ እናየዋለን ማለት ነው። ከዛ image ያስፈልገናል። IMG tag እንጠቀማለን። ከዛ source ኡ ይሄኛው ነው፣ dApp BNB.PNG የሚለው ነው። So ይህንን በመጻፍ dApp BNB.PNG የሚለውን እጠቀማለሁ። ከዛ በኋላ እዚህ ጋር alternative text ላይ decentralized BNB ልበለው። ለምሳሌ ይህኛው image ባይሰራ ይህንን decentralized BNB የሚለውን alternative text ያሳያል። ከዛ በመቀጠል እንግዲህ የምጠቀመው heading ነው። h3 በመጠቀም የፕሮጀክቱን Title አስቀምጣለሁ። So የፕሮጀክት title ኡ ይህ ነው፣ DApp BNB project ይሆናል ማለት ነው። ከዛ በመቀጠል እንግዲህ description ነው። P tag ን በመጠቀም description እጽፋለሁ። So description ቀጥታ መጥቼ እዚህ ጋር ኮፒ አድርጌ መውሰድ እችላለሁ። ይህንን description ልውሰድ። ምንድን ነው የሚለው? This is a decentralized project for creating decentralized BNB for listing the real estate properties in the Web3 based platforms ይላል። So ይህንን description ቀጥታ አስቀምጠለታለሁ በዚህ p tag ማለት ነው። ከዛ save አድርግና በአጠቃላይ save ሳደርገው በነገራችን ላይ ራሱ formatting ይሰራልኛል። Indentation እያንዳንዱ ነገር ያስተካክላል ማለት ነው። So Prettier የምትለዋን ይጠቀማል። እናንተ ለምሳሌ ጽፋችሁ ሙላችሁ indentation ኑ automatically save እንድታደርጉት እንዲስተካከል ይህንን Prettier ን ብትጠቀሙ አሪፍ ነው ማለት ነው። Save በምታደርጉበት ሰዓት ላይ format ኡ ይስተካከልላችኋል። So እሱን አደርጋለሁ። ከዛ save አድርጌ መጥቼ እየሰራን ያለነው ፕሮጀክት refresh በማድረግበት ሰዓት ላይ እንደምትመለከቱ ነው። ይሄ ሶስተኛው ፕሮጀክት image አለን። ከዛ እዚህ ጋር DApp BNB project ይላል። እዚህ ጋር እንደምትመለከቱት this is decentralized project for creating decentralized BNB ይላል። So አሁን HTML part ኡን ጨረስን ማለት ነው በዚህ መልኩ። ነገር ግን CSS ተጠቅመን ልክ እንደዚህ በጣም style በሆነ መልኩ ማስተካከል ይኖርብናል ማለት ነው። እዚህ ጋር እያንዳንዳቸው ካርዶችን በ perfection ልክ በዚህ መልኩ ማስተካከል አለብን። እንደምትመለከቱት ይሄ boring የሆነ style ነው ያለው ማለት ነው። ምንም style ስለሌለው በጣም እንትን ይላል። ስለዚህ እያንዳንዱ ማስተካከል አለብን። ለዛ ደግሞ እንግዲህ ከዚህ በፊት እየሰራ ነው የነበረው እዚህ style.css በሚለው ስለሆነ እዚህ ጋር style CSS ላይ መጥተን class selector በመጠቀም፣ እንግዲህ class ነው እየተጠቀምን ያለ ነው። እዛ ጋም class selector በመጠቀም እያንዳንዱን እያስተካከልን እንሄዳለን ማለት ነው። So አሁን እዚህ ጋር break እናደርግና በሚቀጥለው part ላይ ይህንን CSS ን እያስተካከልን style እየሰጠን አሪፍ እያደረግን እንመጣለን ማለት ነው።